ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት ኢሜይል እንዴት በቀላል መንገድ መክፈት እንችላለን የሚለውን ነው ማለት ነው። ኢሜይል ለማንኛውም አይነት የ social media network ለመጠቀም አስፈላጊ እና mandatory የሆነ ነገር ስለሆነ ማንኛውም ሰው የኢሜይል account ሊኖረው ይገባል ማለት ነው። ለዚህ የመጀመሪያው step email create ለማድረግ web browser ኣችን ላይ እንገባለን። ከዛ በኋላ ልክ web browser ኣችንን ከከፈትን በኋላ Gmail login ብለን search እናደርጋለን ማለት ነው። ይህን Gmail login የሚለውን search ካደረግን በኋላ እንከፍታለን። Email or Gmail፣ ሞባይላችን ላይ ለምንጠቀም ሰዎች ደግሞ Gmail የሚል application አለ። እሱን download በማድረግ የሚከተለውን step በቀላሉ መጠቀም ይቻላል ማለት ነው። Then ይህንን የሚመስል look ይመጣልናል። ስለዚህ ከዚህ በፊት የምንጠቀም ከሆነ የ Gmail account sign in ማድረግ እንችላለን። አዲስ account create ለማድረግ ግን use another account የሚለውን ሜኑ እንመርጣለን ማለት ነው። ሌላ account ካለን እሱን አስገብተን next ማለት እንችላለን። አዲስ account create ማድረግ ለምንፈልግ ግን create account የሚለውን button እንጠቀማለን ማለት ነው። So create account የሚለውን button click ሳደርግ for myself፣ for my child፣ to manage my business የሚል አለ። For myself የሚለውን እንመርጣለን ማለት ነው። For myself የሚለውን ከመረጥን በኋላ የምትመለከቱት form ይመጣልናል። Form ኡን በትክክል እንሞላለን። First name፣ last name ኣችንን እናስገባለን። ከዛ user name ኣችንን፣ ኢሜይላችንን እንዲሆን የምንፈልገውን ማለት ነው እናስገባለን ማለት ነው። babishabi@gmail.com የሆነ ቁጥር መጨማመር ትችላላችሁ። Then ከዛ password እናስገባለን። Okay, username is taken another ይላል። ይሄ username ሌላ ሰው ተጠቅሞበታል። ስለዚህ ለመለየት ቁጥር መጨመር ነው። እዚህ ጋር እንደ example available የሆኑ ብሎ ያስቀምጠልኛል። አቢ ባቢሽ፣ ባቢሽ 12 አንዱን መርጬ መጠቀም እችላለሁ። ከፈለኩም ደግሞ ሌላ username መቀየር እችላለሁ ማለት ነው። ካሉት ውስጥ አንዱን ልውሰድ። Password እናስገባለን። ያስገባነውን password confirm እናደርጋለን። ትክክል መሆኑን እንትን ለማድረግ ማለት ነው። ትክክል ነው። Next. Phone number ኣችንን እናስገባለን። For your security, Google want to make sure it is really you ይላል። For the security purpose Google የኛ ስልክ መሆኑን ለማረጋገጥ confirm ማድረግ ይፈልጋል ይላል። ስለዚህ በስልካችን verification code ይገባልናል። እሱን እዚህ ጋር ማስገባት ነው ማለት ነው። ስልካችንን check እናደርጋለን። Okay, message መግባቱን check ላደርግ።
ልኛል። እሱን ኮድ በትክክል እናስገባለን ማለት ነው። ባቢሽ welcome to Google ይላል። Next ደግሞ optional ነው። Recovery email ማስገባት እንችላላችሁ፣ አለማስገባትም ይቻላል። ግዴታ አይደለም። Birthday ያችንን እናስገባለን። Year ኡን እናስገባለን። Gender ኣችንን እንሞላለን። Why we ask for this information, next እንላለን። Then get more from your number ይላል። Yes, I am. Privacy and security term ኡን accept እናደርጋለን። ምክንያቱም የሆነ የ social media network ሊሆን ይችላል ወይም Google account የ community ው አባል ለመሆን የእነሱን privacy control agree ማድረግ ስላለብን ማለት ነው። Agree እንላለን ማለት ነው። አሁን agree ካደረግን በኋላ already create አደረግን ማለት ነው የ Gmail account። አሁን ቀጥታ navigate አድርጎ ወደ ራሳችን page ይወስደናል ማለት ነው። Already የ Google የ Gmail account create አደረግን ማለት ነው። አሁን ደግሞ የ Gmail account create ካደረግን ትንሽ ስለ Gmail አጠቃቀም የተወሰነ ነገር ላሳያችሁ። እዚህ ጋር inbox አለ። ብዙ ጊዜ message አዳዲስ notification ሊሆን ይችላል or message መግባቱን check የምናደርገው inbox ላይ እየገባን ነው። ለሌላ ሰው ደግሞ message መላካችንን ለማረጋገጥ የላክነውን message ድጋሚ ለማየት sent የሚለው ውስጥ ገብተን ማየት እንችላለን ማለት ነው። አሁን ምንም የላክነው message ስለሌለ ምንም አይነት content የለም። እሺ፣ አሁን እንዴት ለሌላ ሰው message ወይም ኢሜይል ማድረግ እንችላለን የሚለውን ላሳያችሁ። ስለዚህ plus የምትለዋን ምልክት ላይ እንገባና compose የምትለዋን እንመርጣለን። ይሄኛው box ይመጣልናል ማለት ነው። Then box ላይ to የሚለው ላይ የምንልክለትን ሰው የ email address እናስገባለን። እሺ፣ ትክክለኛ ያለ email address መሆን አለበት። Address ኡ ትክክል መሆኑን ማረጋገጥ አለብን። Subject ላይ ደግሞ ምንድን ነው የምንልከው ሀሳቡን ወይም ደግሞ case ኡን እናስገባለን ማለት ነው። ለምሳሌ CV የ job application apply ያደረግን ከሆነ CV or resume or ደግሞ የሚጻፈውን ነገር subject ላይ እናስቀምጣለን ማለት ነው። ለምሳሌ ሪፖርት ምናምን የምትልኩ ከሆነ ሪፖርት የምትልኩት content ምን እንደሆነ ለማሳየት ያክል ነው ይሄንን የምትጠቀሙት ማለት ነው፣ subject ላይ የምታስገቡት ነገር። ከዛ እዚህኛው ጋር ደግሞ message የምትልኩትን ነገር ለምሳሌ ሪፖርት ከሆነ ስለ ሪፖርት ምን ምን ውስጡ ምን ምን አይነት content ኦች አሉት፣ ይሄን ይሄን አድርጌያለሁ message የያዘ ነገር የሚጻፍበት area ነው ይሄኛው area ማለት ነው። Then ከዛ attach የምናደርገው document ደግሞ እዚህ ጋር የምታያቸው የተለያዩ ኦፕሽኖች አሉ። Attach file እንላለን። Attach file ማለት ይችኛዋ ምልክት ናት። እሷን ምልክት እንቀበልና የምንልከውን ፋይል ያስቀመጥንበት folder ላይ እንፈልጋለን ማለት ነው። ለምሳሌ desktop ላይ ከሆነ ያስቀመጥነው desktop ላይ እንገባለን። Document ላይ ከሆነ document ያስቀመጥንበት ቦታ በመግባት የምንፈልገውን የምንልከውን ፋይል እንመርጣለን ማለት ነው። PDF ሊሆን ይችላል፣ image ሊሆን ይችላል። የትኛውንም ነገር attach እናደርጋለን ማለት ነው። ለምሳሌ ይሄ ቢሆን የምልከው file double click በማድረግ ወይም ደግሞ click አድርጌ open በማድረግ እልካለሁ። ከአንድ በላይም ካለኝ እንደዚሁ አሁንም ድጋሜ እንትን እላለሁ፣ attach አደርጋለሁ።
ሌላ የምንልከው ተጨማሪ ነገር ካለ፣ እሺ፣ ለምሳሌ ይሄኛውን ከሆነ የምልከው double click ማድረግ እንችላለን። Or ደግሞ click በማድረግ open የሚለውን button ስንጠቀመው እዚህ ጋር ይመጣልናል ማለት ነው። ልክ እንደምታዩት ሰማያዊ ምልክቱ እስኪጨርስ ድረስ መጠበቅ አለብን። Load አድርጎ መጨረስ ስላለበት ማለት ነው። ይሄ ሰማያዊ part ኡ ከጠፋ እና ይሄ እንደዚህ ምልክት ካመጣ load አድርጓል ማለት ነው። Already እዚህ ጋር የምንልክለትን ሰው address አስቀምጠናል፣ subject ኡን አስቀምጠናል። ስለ subject ኡ ደግሞ የተወሰነ ማብራሪያ እዚህኛው area ላይ እናስቀምጣለን። ለምሳሌ "This document is" ዝም ብዬ የሆነ ነገር ገልጻ CV then እነዚህን በ bullet ማድረግ ከፈለግኩት ደግሞ እዚህ ጋር more option አለ። Label ማድረግ ይቻላል። Check spelling check ማድረግ ይቻላል። Print የሚሉ አማራጮች አሉ። Formatting option, okay። እቺ ከስር minus ሰረዝ ምልክት ያለባት A ምልክቷ click ስናረጋት ይጠፋሉ። Click ስናረገው ደግሞ formatting option ኑ display ይሆንላል ማለት ነው። እነዚህ formatting option ይባላሉ። ለምሳሌ text ኤን እዚህ ቀስቷን ምልክቷን ነካና small ማድረግ ከፈለኩ small አደርገዋለሁ። Large ማድረግ ስፈልግ large፣ medium ማድረግ ስፈልግ medium፣ normal ማድረግ ስፈልግ normal አደርገዋለሁ ማለት ነው። So እናንተ እንደምትፈልጉት አድርጋችሁ ማስተካከል ትችላላችሁ። እዚህ ጋር ደግሞ በቁጥር ማስቀመጥ ከፈለኩ እችን እነካለሁ። በ bullet ማስቀመጥ ከፈለኩ ደግሞ እንደዚሁም እችኛዋን እጠቀማለሁ ማለት ነው። የምትፈልጉትን paragraph ከሆነ የጻፍነው እዚህ ጋር paragraph ኡን alignment ኡን ወደ ግራ በኩል እንዲሆን ከፈለግን ወደ ግራ፣ ወደ ቀኝ ከሆነ ወደ ቀኝ፣ justify ማድረግ ከፈለግን ደግሞ justify የሚለውን እንመርጣለን ማለት ነው። So በእንደዚህ አይነት መልኩ text ኣችንን decor ማድረግ እንፈልጋለን። Bold ማድረግ ብንፈልግ፣ italic ማድረግ ብንፈልግ፣ underline ማድረግ ብንፈልግ ደግሞ ይሄኛውን ማለት ነው እየተጠቀምን እንደዚህ አሳምረን መላክ እንችላለን ማለት ነው። ይህንን ካደረግን በኋላ document ኣችንን already upload አድርገናል። ስለዚህ መጨረሻ ላይ send ነው የምናደርገው ማለት ነው። ግን የምንልከው ኢሜይል የምናደርገው document ከአንድ በላይ ለሆነ ሰው ከሆነ ምን እናደርጋለን? እዚህ ጋር እንሄድና CC የምትለዋን እንመርጣለን ማለት ነው። ሌላ የሚላክለትን ሰው እዚህ ጋር እናስገባለን ማለት ነው። ለምሳሌ አሁንም ደጋግመን ለሌላም ሰው ከጨመር ድጋሚ አሁንም እንጨምራለን ሌላ ሰው። Enter እያደረግን ለብዙ ሰው መላክ እንችላለን ማለት ነው። እንደዚህ ከሆነ የብዙ ሰው ካስገባው በኋላ መጨረሻ ላይ የሚቀረኝ እንደው send ማድረግ ነው ማለት ነው። Already ኢሜይል የሚላክላቸውን የ email address አስገብቻለሁ፣ subject ኡን አስገብቻለሁ። ይህን text area ው ላይ ደግሞ ማስተላለፍ የምፈልገውን መልእክት አስገብቻለሁ ማለት ነው። ስለዚህ አሁን send እናደርገዋለን። Send የምትለውን button በመንካት send እናደርገዋለን። Send ስናደርግ እዚህ ጋር top up message አለች። Sending እያለ ነው። ማቋረጥ ከፈለግን cancel ማድረግ እንችላለን። Undo ማድረግ ከፈለግን undo ማድረግ እንችላለን። ትንሽ minute ከጠበቅን already view sent አድርጎታል። አሁን message sent ብሏል። View የላካችሁትን message view ማድረግ ትችላላችሁ። View አደረኩኝ። ይኸው አሁን የላከው message በዚህ መልኩ ነው ማለት ነው። እዚህ ጋር ቀስቷን ስነካት ከማን እንደተላከ ለማን ለማን እንደተላከ ይገልጽልናል ማለት ነው።
From ባቢሻቢ ከዚህ Gmail address ወደ ቤኪሸዋን ኤልሳሸዋን እና ወደ ባቢሻቢ ተልኳል ይለናል ማለት ነው። የተላኩት attachment ኦች ደግሞ እዚህ ጋር አሉ። ከፈትን ማየት እንችላለን። Or ደግሞ sent ላይ በመግባት አሁን የላክነውን message ማግኘት እንችላለን። በቀላሉ የኢሜይል እንዴት መጠቀም እንዳለብን እና how to create የሚለውን በተወሰነ መልኩ አይተናል። ሌላ ጊዜ ደግሞ ሰፋ ባለ tutorial ወደ እናንተ እመጣለሁ። ለዛሬው እናመሰግናለን።